አንተ ቤት እኔ አንተ ፊት።
የለውም ነው የሚባለው። Imagine ያ የሰራው ዝሙተኛ ሰው አይቀጣም ማለት ነው። እንደውም ፍርዱ ወደሱ ወደዚህኛው ወደ ከሳሹ ይዞርበታል። አሁን እስልምና የደፈሩ ወንዶችን ወይም ደግሞ ያመነዘሩ ሰዎችን በምን አይነት መልኩ ነው የሚቀጣው? በሸሪያው እንዴት ነው ዝሙተኛ ብሎ ሊይዘው የሚችለው? አራት ምስክሮች ተመሳሳይ ማስረጃ ካላዩ ያ ሰው አልዘሞተም ተብሎ እንዲሁ የሚሄድ ነው። ሰዎች ቀጥል።
Yeah ማማይ ልክ ነሽ። እሺ አንዴ እናስተናግደውና ከዛ ሀሳብሽን ትቀጥያለሽ። ፍስሐ፣ ፍስሐና ማሂ አንድ ስም ነው። ፍስሐና ማሂ ሰላም። ፍስሐና ማሂ ሰላም። እሺ ፍስሐና ማሂ እናስወጣለን። እሺ ሌላ ሙስሊም ባካችሁን ሙስሊሞች ካላችሁ ግቡ እናውራ። ቁርአን full of ቀልድ ነው እያልን ነው። ሸሪያ የምትሉት ሸሪያ ቀልድ ነው እያልን ነው። ግቡ እስቲ ሙስሊሞች ባካችሁ።
እኔ
ቁርአናችሁ ህፃናትን ወሲብ ማድረግ ይፈቅዳል እያሉ
እኔ ጥያቄ አለኝ። አክት
ጠይቀኝ እስቲ አስገባኝ። እሺ።
እኔ ጥያቄ አለኝ። እንትን ተጋሪ ሴቶችን ማግባት በእነሱ ይፈቀዳል እንዴ?
ተጋሪ አይቻልም። Never። ቁርአኑ clearly ከልክሏል ያንን።
ይቻላል።
ግን
5:1 ላይ ሱረቱል ማኢዳ ላይ አንደኛው part ላይ አይቻልም ቢልና ይጋጫል። በእርግጥ
ያ የሚጋጭ Part አለ።
ይጋጫል።
ግን ለምሳሌ ኢብኑ ከሲር ጋር ከገባ የእንትኖች የ scholar ኦችን ሀሳብ አንድ ላይ ያመጣና unanimously እንደሚስማሙ አይነት ነገር ይናገራል።
እርስ በርስ ይጋጫል።
I think exactly ምዕራፉን ከፈለጋችሁ ላመጣው እችላለሁ፣ ማግባት እንደማይቻል የሚከለክለውም ማለት ነው። So
አዎ አለ። ሱረቱል በቀራ ስንት ላይ መሰላችሁ? ቆይ አንዴ ልየው። አይቻልም ብሎ
ከማታምን ሴት ባሪያ አማኝ ትሻላለች ምናምን የሚል አይነት አንቀጽ አለ እና ያንን ኢብን ከሲር ሲያብራራ scholars unanimously ማለት ዑለማዎች ምንም ክፍፍል የላቸውም ነው የሚለው። እዚህ ጋር ግን yeah basically ከቁርአኑም ጋር ደግሞ የሚጋጭም ሀሳብ አለ። ያው ኢስላም by the way ውስብስብ የሆነ ሃይማኖት ነው። Jesus ውስብስብ በቃ እና
ተጋሪ ሴት ምንድን ነው?
ተጋሪ ማለት ያው አማኝ ያልሆነች ሴት ማለት ነው። ምታጋራ።
አንድ ኡስታዝ ሲጠየቅ ምን ብሎ የሚመልስ ጥሩ ነው? ኡስታዝ የክርስቲያኖችን ስጋ መብላት ይቻላል ብላ ጠይቀዋለች። አሁን ያሉ ክርስቲያኖችን ስጋ መብላት አይቻልም፣ አህለል ኪታቦችን ነው መብላት ይቻላል ማለት።
Okay፣ ጭራሽ ሰዎቹ ነው የሚቻለው።
No, አሁን ያሉት ክርስቲያን የሚያርዱትን ስጋ መብላት አንችልም ማለት በፊት የነበሩትን የአህለል ኪታቦችን ስጋ ነው መብላት የሚቻለው ማለት የአህለል ኪታብ የበፊቶቹ በአላህ ያምኑ ነበር እንዴ ሲጀመር የበፊቶቹ ክርስቲያኖች? እና እንደዛ ብሎ ነው።
ሲጀመር ቁርአን አንቀጽም ሲወርድላቸው የነበረው እኮ ለአህለል ኪታቦች ነው። እነዚያ ሰዎች ደግሞ according to ቁርአን ሶስት አምላክ የሚያመልኩ ሰዎች ናቸው ብሎ የሚለው ናቸው። አጋሪዎች ናቸው basically የሚላቸው ናቸው። ወሰንን አልፋቸዋል ብሎ ቁርአኑ በተደጋጋሚ ለምሳሌ ምዕራፍ 5 ቁጥር 171 ላይ የሚወቅሳቸው አይነት ሰዎች ማለት እኮ ነው። እንዲህ ይላል።
አሁን ሌላ ግጭት contradiction ልጠይቅ።
እሺ።
ጋኔኖች የተፈጠሩት ለምንድን ነው በቁርአን?
እንዲያመልኩኝ ነው ይላል የሆነ ቦታ ላይ።
እሺ እንትን ነው actually እንዲገዙኝ ነው ይልና 52ኛው ሱራ ላይ ማለት ነው። ከዛ ራሱ መልሶ 23ኛው ሱራ ላይ ደግሞ 23ኛውና 7ኛው ሱራ ላይ ከጋኔንና ከሰው ብዙዎችን ለገሃነም በእርግጥ ፈጠርን ይላል።
Yeah, basically እንዴት ያስታርቁታል?
Yeah፣ ከጂኒዎችም ሙስሊም የሆኑ ጂኒዎች አሉ፣
Brother
brotherhood ኦች አሉ ነው። So brotherhood ኦች ስላሉ ለምሳሌ ምዕራፍ 51 ቁጥር 56 ላይ እንዲህ ነው የሚለው፣ ጋኔን እና ሰውም ሊገዙኝ እንጂ ለሌላ አልፈጠርኳቸውም።
ለነገሩ
More ሊገዙ የሚለው ሊያመልኩኝ ነው basically። እና ከሰውና ከጋኔም አብዛኞችን ለገሃነም ፈጠረን ሲባል ደግሞ የሚያስታርቁት በእንደዚህ አይነት መልኩ ነው። So ለእኔ ቀልድ ነው by the way everything ማለት when it comes to በቃ የገባኝ ነገር ያ ነው። Simply አሁን አንድ ሰው ቁርአንን አይናው በ serious ሰዎች ካነበቡ፣ በ serious ስላችሁ ለምሳሌ devoted ሆነው ምናምን መጽሐፉን ካነበቡ እሺ ይሁን፣ ችግር የለብኝም እሱ ላይ። ግን አንድ ከውጭ ሆኖ መጽሐፉን የሚያነብ ሰው የሆነ ቀልድ ነው የሚታይ ማለት በቃ የሆነ ምን አይነት መጽሐፍ እንደሆነ። እና እኔ ላሳያችሁ ፈልጋለሁ። ሙስሊሞች ብትገቡ መጽሐፋችሁ ምን ያህል nonsense የሆነ መጽሐፍ እንደሆነ። Nonsense ነው መጽሐፉ። So
በነገራችን ላይ ቅድም ከጣዖት ከሙሽሪኮች ጋር ሲል ሱራ 4:24 ነው ያስታወስኩት። ማለት ምንድነው ነበረ ጦርነት ቦታው አስታውሱኝ።
I think አውታስ የሚባል ቦታ ነው።
አውጣስ በአውጣስ ጦርነት ጊዜ የእንትኑ ሰሃባዎቹ ተዋግተው በጨረሱ ጊዜ ማለት ሙሽሪኮችን ጣዖት አምላኪዎችን ማርከው እንደገና ደግሞ ባል ያላቸው ናቸው። እነዛን ሴቶች እንኳን መገናኘት አልፈለጉም። Imagine ሰሃባዎቹ ያልፈለጉት ነገር ከጣዖት አምላኪዎች ጋር ህብረት የለንም ብለው ማለት ነው በማሰብ ይሄንን በማሰብ ይህን ነገር አላደረጉም ነበር። ግን መሐመድ ኧረ ምን ችግር አለ፣ እንዴት ቀልዳላችሁ እኔን ያላቸው በቃ ምን ችግር አለ ተገኝቶ ነው ምናምን ብሎ ፈቀደላቸው ማለት ነው። እና እስልምና በራሱ ምን አይነት እንትን እንደሆነ የምታዩት ግብዝነት አለበት። አሁን ከጣዖት አምላኪያን ጋር ህብረት አድርጎ አምልኮት መመስረት በራሱ እንትን ይላል፣ ይፈቅዳል። እሱ ብቻ አይደለም፣ እንደገና ጣዖት አምላኪ ሴቶችን እንኳን መያዝ ትችላላችሁ። ሶሃባዎቹ ማድረግ ያልፈለጉት ነገር እንግዲህ ከሶሃባዎቹ ጭንቅላት በላይ ነው የአላህ ጭንቅላት ማለት ነው። እነሱ የተጸየፉትን ነገር አላህ ፈቀደ፣ እነሱ ያልፈለጉትን ነገር እና ጣዖት አምላኪዎችን ይፈቅዳል አላህ ባጭሩ። አሁን እኛን አጋርታችኋል ብለው ነው የሚያምኑት፣ በአላህ ላይ አጋርታችኋል ብለው ግን የእኛን ሴቶች ማግባት ይፈቀዳል ሱራ 5:1 ላይ። እንደገና ደግሞ አሁን ሰላም በጠቀሰው ሱረቱል በቀራ 221ኛው አንቀጽ ላይ አይቻልም ነው የሚለው። የመጽሐፉን ሰዎች ምህሮቻቸውን ከሰጣችሁ ልታገቧቸው የተፈቀደ ነው ነው የሚለው ሱራ 5 ሱረቱል ማኢዳ ቁጥር 1 ላይ ደግሞ። እና እኛን አጋሪ ካለ ለምንድነው የሚፈቅደው? እኛ ጋር በምንም አትተባበሯቸው ነው የሚለው። በምንም ስል በትዳር ደረጃ ማለት ነው። ከማይመስሏችሁ ጋር አትተባበሩ ነው የሚለው ጳውሎስ። ብርሃን ከጨለማ ምን ህብረት አለው?
ያ ማለት ማማ፣ ያ ማለት እኮ መሐመድ ፈልጓል ማለት ነው። የሆነ ክርስቲያን ማግባት ፈልጎ ሲከጅል እኮ ነው እንደዚህ አይነት ነገር የሚለው እኮ። ሲወድ ሲወድ እንደዚህ አይነት ነገር ልክ ሲወድ ሲፈልግ የሆነች አንቀጽ ይወርድለታል።
By the way እሺ፣ ሰላሚ እንዴት ነህ?
ሰላም እንዴት ናችሁ? ሁላችሁም ሰላም ብያለሁ።
ጌታ ይባረክ። ሁሉ ሰላም።
ክብሩ ይስፋ። ደህና ነኝ። እንዴት ናችሁ?
ጠፍተናል፣ ተጠፋፍተናል። ሰላምዬ ግን በሰላም ነው?
ኧረ አለን አለን። ማማይ ግን የአላህን መጽሐፍ ስታዛባ ሰምቻለሁና ማማይ ደህና ነሽ? ስለ አውጣስ የአውጣስ ጦርነት ላይ ሰዎቹ ምንድን ነው ያሉት? አጋሪዎች ሆነው ሳይሆን እነዚህ ሰዎች እነዚህ ሴቶች ባሎቻቸው በህይወት አሉ፣ እንዴት ምን እንሆን እኛ እንዳንደፍራቸው ባሎቻቸው በህይወት አሉ ነው። እሱ ነው ዋና ያሳሰባቸው እንጂ ሙስሊም ስላልሆኑ አይደለም። እና ነቢዩ ደግሞ ችግር የለውም።
ሌላ እኔ ማንሳት የፈለግኩት ግን ምንድን ነው፣ አጋሪ ማግባት የማይቻል ከሆነ መሐመድ፣ የእስላሙ ነቢይ መሐመድ እብን አቢ ከብሻ ማሪያ ቅብጥያን አግብቷታል ነው የሚሉት አይደል ሙስሊሞች?
Yeah.
ስለዚህ እሱ ነገር ምንድን ነው? ዝሙት ነው። አንድ ሌላው ደግሞ ሀፍሳ አልጋው ላይ አግኝታው እኔ ሁለተኛ አይለምደኝም ብቻ ለአይሻ እንዳትነግሪ ምናምን ተብለው ሲለያዩ፣ ሌላ ጊዜ ግን እሷን ማሪያ ራሷ እሷ ጋር የሚገባ የሆነ ሰውዬ ነበረ፣ ማዕቡር የሚባል ሰውዬ፣ እና አብሯት ነው የመጣው። እንዳውም ዘመዳ ነው፣ ዘመዷ ሳይሆን አይቀርም ማሪያ። እሱ ደግሞ የሌለ ታሪክ ነው። Anyways እነሱ በሚያምኑበት እንድንሄድ እንጂ እኔ ከተሳሳትኩ ሙስሊሞች ገብተው ያርሙኝ። የግብፅ ንጉስ የነበረ በዛ ዘመን እሷንና እህቷን እንደ gift ለመሐመድ ሰጠው ነው የሚባለው አይደል? አልሙቀውቀስ የሚባል ሰውዬ። በ Egypt ታሪክ ደግሞ ሙቀውቀስ የሚባል ሰው የለም። Anyway እንደዛ የሚል ትርክ ስላለ የሙስሊሞች በዛ እንውሰደው። እኔ ጥያቄ ግን ምንድን ነው፣ ሰዎች ይመጡና ለነቢዩ እሷ ጋር የሚገባ ሰውዬ አለ፣ ሁሌ እሷ ጋር ነው የሚገኘው እና ምንድን ነው ይሄ ነገር ሲባል ይሄ እሷ ጋር ሚስቴን እየተኛብኝ ነው ብሎ አሊን ልኮ እንዲገድለው ነገረው። አንገቱን በለው ነው የሚለው፣ اضرب العنق። እሱ ደግሞ ጎራዴውን አንስቶ ሄዶ ሲያየው ምንም የለውም፣ የወንድ እንትን የለውም። እና ተመልሶ ነቢይ ሆይ ይሄ እኮ ምንም ማድረግ አይችልም አለው። ጥያቄ ምንድን ነው? በዝሙት የሆነን ሰው ሲከሱ በሸሪያው አራት ምስክር፣ አራት ወንዶች action ኑ practically የተካሄደ መሆኑን በአይናቸው በብረቱ ያዩ፣ እንዳውም ሌላ ቦታ ያላየውን ክር ማሳለፍ አለብህ። እስቲ አስበው አንተ፣ ብልትና የወንዱና የሴት ብልት ሲገናኙ ክር ማለፍ አለበት በዛ፣ እና የወንዱ ብልት ክሩን ነክቶ አላሳልፍ ካለው 100% ዝሙት ተፈጽሟል ማለት ነው። እና ሰውየው ይገደል ብሎ ሲያዝ ነቢዩ አራት ምስክር አላመጣም። ሌላው እሷ ሚስት ተብላ የሚያስቧት ከሆነ ከሚስቶቹ የሙስሊሞች እናቶች ተብለው ከሚታመኑት ወይም ከሚጠሩት አንዱ አይደለች። አማ ግን ናት፣ ማለት በእጅ የተጨበጠች ወይም እንደ አገልጋይ ምናምን ሆና እዛ ቤት የምትሰራ፣ ከእነሱ ጋር መገናኘት በሸሪዓ ስለማይከለከል ምን በላት በአማርኛ ቁባት እንደዛ ነገር ነው። My two questions are እሷ እንድትገደል ሲያዝ ለምን አራት ምስክሮች አላመጣም? ያለ ምስክር የሚከሰው ይገረፋል። መሐመድ ግን ሁሉም በእጁ ስለሆነ ምስክር ሳያመጣ እንድትገደል አዘዘ። አንድ ሁለት ሰው መጥቶ ሰውየው እሷ ጋር ይገባል ይወጣል፣ ሁሌ እሷ ቤት ነው የሚገኘው ስለተባለ ብቻ። Plus እሷ ሴትዮ ሁለተኛው ጥያቄ መሆኑ ነው፣ አማኝ አይደለችም። ከግብፅ የመጣች ኮፕቲክ ናት። መሐመድ ከእሷ ጋር ይተኛ ነበር። አሁን ለተነሳው የቁርአን ክፍል contradict ያደርጋል ከእሱ ጋር እና ቀጥሉ።
Yeah, critical question ነው። So ቁርአኑ ከአጋሪ ጋር ትዳርን ወይም ግንኙነትን የትኛውንም አይነት ግንኙነት የሚከለክል ከሆነ በዛ መስፈርት መሰረት መሐመድ ሐሰተኛ ነብይ ይሆናል ማለት ነው። Interesting። እሺ።
ልጠይቀው አንዴ ሰላምን።
አይዞን። እሺ ትጠይቂዋለሽ። I think አንድ ሰው እየገባ ነው መሰለኝ።
ርዕስ እንዳትቀይሪ፣ ስለ ክርስትና መጠየቅ አይቻልም።
አይ ቆይ ቀጥፈሃል ቀጥፈሃል። እሺ አንዴ አይዞን፣ በጣም ይቅርታ። መርየም ቅብጥያ አሊ የሚባል ሰው ያስቸግራት ነበር አይደል? እኔ መሐመድ እንደውም አሁን ቅድም ስታነሳው I think ሰማሁህ ልበል።
No, ትርክቱ እንዴት ነው ማማይ? እሷና እህቷ ሲሪን የምትባል እህት በዛ ዘመን የነበረው የግብፅ አስተዳዳሪ ለመሐመድ gift ብሎ ሰጠው፣ ላከለት ሁለት ቆነጃጅት እህትማማቾች። እና መሐመድ ማሪያ ቅብጢያን ለራሱ ወስዶ ሲሪን ለሌላ ሰው ተሰጠች።
እንዳውም አይሻም ማሪያ ቅብጢያን ስታያት በጣም ነው የደነገጠችው ከውበቷ የተነሳ ማለት ነው። እችንማ አይቶ መሐመድ አይለቃትም ነገር እና በቃ ለራሱ ሙስሊሞች እንደሚሉት ኡሙል ሙእሚኒን አይደለችም። እንደዛ የሚል ጽሁፍ ካለ ያሳዩን። እና ጥያቄሽ ምንድን ነው ማማይ?
አይ ልል የፈለግኩት ምንድን ነው፣ አሁን ስታነሳው ቅድም ይሄ አሊ የሚባለውን ግለሰብ መሐመድ ሊገል የፈለገውም ኢብራሂም
አሊ እንዲገድለው ነው የተላከው። አሊ ተልኮ አሊ ብን አቢ ጣሊብ ማለት እኮ ነው። እና እነሱ ወደ መሐመድ ሲላኩ እንደ guard እንበለው አብሯቸው የሄደ ወንድ ነበር። እሱ ነው ይሄ እና ዘመዱም ናት የሚል ትርክት አለ። እና እዛ መግባቱ መውጣቱ ለመሐመድ ያደረሱ ሰዎች ይሄ ሰውዬ የሆነ ነገር ሳይኖሩ አይቀርም፣ ከሷ ከማርያም ልጅ ወልዶ ነበር ይባል የለ ኢብራሂም።
እሱን ነው እኔም ጠይቅ የፈለኩት።
ኢብራሂም ብዙ አልቆየም፣ ቶሎ ነው የሞተው። እና አዎ እሱ ሌላ ታሪክ ደግሞ አለው። እኔን ይመስላል ልጄ ነው ምናምን ሲል አይሻ no no no፣ ይሄ ምንም አንተ ጋር አንተ ምኑንም አንተን አይመስልም ብላው ነበርና ይሄው ተሰባስቦበት መሐመድ እንዲገደል አዘዘ። እኔ ጥያቄ ምንድን ነው? አራት ምስክሮች በአይናቸው ያዩ ሳይገኙ እንዴት ይገደል ብሎ ያዛል? አይ እሱ ሌላ ነገር ነው ምንም ማለት ሲያስተካክሉት አንዳንድ ሙስሊሞች ተገልጦሎት ቢሆንስ ለአይሻ እንደፎገራት ማለት ነው። ባትነግሪኝ ያ በዛ በሌሊት ሄዳ ስትከታተለው ካልነገርሽኝ ጅብሪል እኮ ይነግረኛል ምናምን ብሎ አስፈራርቷት ትክክለኛውን ስትናገር እንደዛ ከሆነ በራእይ ታይቶት ነው የሚል ጽሁፍ ደግሞ የለም። እና አንዲት ንጹህ ሴት ወይም ሰውየው specially ምንም ያልሰራ ሰው እንዲገደል አዘው ነበር መሐመድ እና ያለ ምስክርነት ነው ሊያስገድለው የነበረው።
ያ ለሱ ሲሆን እንትኑ ሁሉ ነገር እኮ ይሰራለታል። ስባችሁ አሁን በዚህ በሸሪዓ ውስጥ ሲሆን አራት ምስክሮች በአይን ማየት አለባቸው ምናምን ተብሎ ለሱ ሲሆን ግን ምንም በአይኑ ባላየው ምስክሮች በአይናቸው ባላዩት ምናምን ሊያስገድል ለራስ ቆርሰ አያሳንሱ።
Exactly። እስቲ እናስተናግደው ማለት ወይ አስተናግጂው አይዞ የሚለውን። እሺ brother እንዴት ነው?
ሰላም ሰላም ሰላም።
እግዚአብሔር ይመስገን። ሙስሊም ክርስቲያን brother?
ይሰማል?
ይሰማል። ሙስሊም ክርስቲያን? Okay፣ ክርስቲያን ነህ?
ክርስቲያን ነኝ፣ ክርስቲያን ነኝ።
እሺ አባቴ፣ እሺ so በኋላ አስገባለሁ።
እሺ እኔ እንኳን አንድ
I'm sorry። እሺ ወይ ተመልሰህ ግባ።
ጥያቄ አለው መሰለኝ ግን I don't know። እኔ ቅድም ከፍቼ አሁን አግባ ቅድም ከፍቼ ልዘጋ ስል guest አይቼው ሳላስገባው ነው የዘጋሁት።
ተመልሰህ ግባ። I think እያወራ ነው ያስወጣሁት። ተመልሰህ ግባ brother። Yeah፣ ምን ትላላችሁ? የኛውን narration እንግዲህ ሙስሊሞች ቢገቡ አሪፍ ነበር፣ ግን አሁን እናንተ የምታወሩት ሀሳብ ምዕራፍ 66 ቁጥር 1 ላይ ያለው ሀሳብ ነው አይደል? So ኢብን ከሲር ለአንተ የፈቀድልህን ነገር ሚስቶችን ማስወደድ የምትፈልግ ስትሆን ለምን እርም ታደርጋለህ የሚለው ማር ነው የሚል narration፣ I think ማር ነው እና ሚስቶቹ ተንኮል ሰሩበት አይነት ነገር ነው። አፍ ይሸታል ምናምን በማለት የሆነ መጥፎ እንትን አለና መጥፎ I think መጥፎ የሚታኘክ አይነት ነገር I'm not sure፣ ግን አንደኛዋ ሚስቱ ጋር ሄዶ መሐመድ ማር ስታበላው አፍ ይሸታል በማለት ወደዛች ሚስት እንዳይሄድ፣ ወደ አንደኛዋ ሚስት እንዳይሄድ፣ አዎ ሁለቱ ጀለሎች እንደዛ ነው የሚሉት። አይ ነው ማር ይላልና so አላህ basically ይሄ ራሱ funny ነው ማለት አስቡት። ማር ፈቅጄልህ አንተ እንዴት ማር ትከለክላለህ? Imagine ለምሳሌ እኔ ወተት አይመቸኝም እንበል። ከዛ ወተት like ወተት ወዳለው ግን ሰዎች ሲያዩኝ or ወተት እኔ ስጠጣ ሰዎች ስለሚታዘቡኝ ልተው ስል ፈጣሪ አስቡት ከዘላለም የነበረ መጽሐፍ ነው እያሉ ያሉት እነዚህ ሰዎች ሙስሊሞች፣ ከዘላለም የነበረ ማለትም eternally ከአላህ ጋር exist የሚያደርግ ነው የሚሉት። ቁርአን is eternal ነው የሚሉት by the way ሙስሊሞች። So ይሄ eternal word of God ከዘላለም የነበረው ቃል ምንድነው የሚለው? ማር ለራስህ አትከልክል፣ ሚስቶችን ማስወደድ የምትፈልግ ስትሆን እርም አታድርግ ይላል። ሁለቱ ጃላሎች ጋር ከሄዳችሁ ደግሞ አልሱዩጢና ያኛው እንግዲህ መሐመድ ከባሪያው ጋር ወሲብ እያደረገ እጅ ከፍንጅ ተይዞ then ከዛ በኋላ ያለው አንቀጽ ነው የወረደው የሚል ነው። Anyhow እሺ፣ አይዞ አይዞኝ።
ይሰማል ይሰማል።
እሺ፣ ምንድን ነው ጥያቄ ወንድም አለ?
አይ፣ እኔ እንኳን ያው የቁርአኑ ጉድ ሲል የሆነ ቦታ ገብቼ ነበረና ብዙ ጊዜ ንጽጽር ስለምትሰሩ እናንተ አንድ በጣም የገረመኝንና እስቲ ካለም ደግሞ እናንተ እንትን እንድትሉ ፈልጌ ነው፣ እንድታዩት ፈልጌ ነው። ለማማ ልልክላት ብዬ ነበረ፣ accept አላደረገችም። ለዛ ነው። እና አንድ የቁርአን አያ አግኝቼ ጠየኳቸውና ገርሞኝ ነው ስንት ስል ሱረቱ አልሐዲድ ምን ይላል መሰለህ? 57:25 ላይ ብረትን ከሰማይ አወረድንላችሁ ለሰው ልጆች መጠቃቀሚያ ይሆን ዘንድ ይላል። እና እንዴት ነው የወረደው ስላቸው ምንድን መሰለክ ያሉኝ፣ አንተ አታውቅም እንጂ ጎግል ላይ search አድርግ፣ ከብረት የሚወርደው ከሰማይ ነው። እንዲያውም ማረጋገጫ ይሆን ዘንድ ጅማ አካባቢ ላይ የወደቀ ብረት አለ አለኝ። እና ይሄንን ነገር በእናታችሁ
እና ዝናብ ዘነበ ሳይሆን መባል ያለበት ብረት ዘነበ ነው።
Exactly.
እኮ ዝናብ እንደዛ ነገር እንደዛ አለኝ እና ማረጋገጫ ምንድን ነው?
Jesus.
እሺ ስለው ከ Google search አድርግ ይለኛል። ጉግል ስንፈልግ የለም፣ እንዴት አድርጌ ልበል? በጣም በጣም አስቆኝ። ይህን ነገርም እንድታነሱ ትፈልጋለሁ። በተለይ እናንተ ትንሽ ከፍ ያለ ተከታይ ያለው ሰው ይህን ነገር በጣም ወጥቶ እንትን ማለት ያለበት ነው። ቀጥታ ብታዩት ማለት ነው ለሰው ልጆች መጠቃቀሚያ ይሆን ዘንድ ብረትን ከሰማይ አወረድን ይላል። ይሄ ማለት ምን ማለት ነው? ልክ ቁርአኑ ወረደ እንደሚለው ነው። እና መሐመድ በዛ ጊዜ በነበረው መረዳት እኔ ይመስለኛል ብረት ከሰማይ የሚወርድ እንትን material መስሎታል ይመስለኛል በእኔ መረዳት። እና ይህን ጥያቄ ፍጹም ሊመልሱልኝ አልቻሉም። ይህን ጥያቄ ከዚህ በፊት ጠይቃችሁት የተመለሰ መልስ ካለ ማወቅ ፈልጌ ነው፣ በዛውም ማለት ነው። ተረዳኝ።
I guess, yeah, so እንግዲህ ብረት ነው የሚለው እንትኑንም እያየሁት ነበር።
ሱረቱ
ምዕራፍ 57 yeah 25 ብረት ነው የሚለው exactly ነው።
57 25
So
ግመልንም ከሰማይ አወረድን ይል የለ እንዴ ቁርአን?
ምን ምን ምን?
እንደዚህ አይነት ነገሮች እኮ አሉ። ግመልንም ከሰማይ አወረድን
Nonsense የሆኑ ነገሮች አሉ። Yeah, so ምላሽ መስጠት ያለባቸው እነሱ ይመስለኛል። ማለቴ
በጣም ነው የሚገርመው።
Yeah, so አትገረም። ቁርአን የወንድ ልጅ የዘር ፈሳሽ የሚወጣው ከጀርባ አጥንትና ከእርግብግቢትም መካከል ነው ይላል። ፀሐይ መጥለቂያ አላት ይላል። ዙልቀርኔ የፀሐይ መጥለቂያ ደረሰና ምዕራፍ 18 ላይ አይደል እንደዛ የሚለው? So ብዙ scientific የሆኑ error ኦች አሉ ነው። I don't know እንዴት እንደሚመልሱት አላውቅም። እሺ ሰላም።
ምን ላይ ስትጠልቅ ነው ያያት?
የሆነ ምን spring ላይ፣ mud spring ላይ ነው።
ዙልቀርነይን? አዎ፣ በአማርኛ
ጭቃ ነው ምናምን እንደዛ አይነት ነገር።
አዎ፣ ግን ጭቃ ያላት ኩሬ
Yeah, ቆይ አንቀጹን ላንብበው።
ዋርካ። Okay፣ አሁን ምንድን ነው ያ የአረብኛው አገኛት ነው የሚለው፣ وجدها። እሷ የምትጠልቅበት ድረስ ሄዶ አይቷታል ለማለት ነው። ፀሐይ የፀሐይ size ምን ያክል እንደሆነ he has no idea ማሜ።
Not only ማሜ፣ መሐመድም by the I mean አላህም፣ because if presuppose የምናደርገው የቁርአኑ ጸሐፊ
አላህ ነው የነገረው። Supposedly አላህ ስለነገረው ማለት ነው። No. هذا كتاب بشري፣ የሰው እጅ፣ በሰዎች የተጻፈ መጽሐፍ ነው። አይዞን።
Yeah, so
አይዞን አይዞን፣ እንዴት ነህ?
አንድ እንትን ልል፣ አንድ ቁርአን አልከሪምን ከዚህ ከጽሁፉ ጀርባ ብታደርገው ሰዎች አይችሉም ነበር፣ ይመጡ ነበር። አክት
የትኛውን?
ቁርአኑ ይታይ ማለት ነው።
ቁርአን ላይ አድርገህ።
By the way ለካስ እናንተ አጀንዳ እኔ እኮ አክት እኮ ብዙ ነገር አመልጧል። አንተ እርጅናም የተጫጫነ ነው መሰለኝ። አዲስ እንትን ያሉትን ቁርአን አያችሁ እንዴ? ቴሌግራም ቻናል ላይ።
አንድ ሰው ልኮልኛል እሱን ነገር።
ሱረት ተሕሪም ስንቴ ሲክዱት የነበረው የቁርአን verse ሱራ 66:1 ላይ ሚስቶችን ማስወደድ የሚለውም ማለት ነው። እሱን አይ በማር ነው ምናምን ሲሉ አሁን ይኸው ትክክለኛ በመርየም ቀብጥያ ነው። መርየም ቀብጥያ ጋር ሲማግጥ ሀፍሳ ደርሳበት ነው የሚለውን በትክክል ተፍሲሩን አስቀምጠውታል። እና ጩኸዋ በቃ አሁን በፊት
Yeah፣ ሲቀጥል እኮ ሁለቱ ጃላሎች ያንን accept ያደርጉታል። So ምንም option የላቸውም ሙስሊሞች። እንዲህ ይላል፣ "O Prophet, why do you prohibit what God has made lawful for you?" ይላል፣ "in terms of your Coptic handmaiden Maria." ነቢዩ ሆይ ለምን ትከለክላለህ ለራስህ? አላህ ላንተ የፈቀደውን ነገር ለምን ትከለክላለህ? In terms of what? የአንተ ባሪያ የሆነችው ማርያን ነው። ከዛ እንዲህ ይላል፣ when he lied with her in the house of Hafsa, who had been away but who upon returning and find out became upset by the fact that this had taken place in her own house on her own bed, by saying, "She is unlawful for me," seeking by making her unlawful for you to please your wife. God is forgiving, merciful, having forgiven you this provision. ምን እያለ ነው እንግዲህ? አንድ ቀን ሀፍዛ ሀገር ሰላም ብላ ባሏን ትታ ሄደች። ስትመለስ መሐመድዬ ከባሪያው ጋር በሀፍዛ አልጋ ላይ ፏ እያለ ነው፣ ወሲብ እያደረገ ነው። ባሪያዋን እጅ ከፍንጅ ያዘችው። እጅ ከፍንጅ ያዘችው መሐመድን። የት? በቤቷ በአልጋዋ ላይ። ምን አይነት አስነዋሪ ስራ ነው ይሄ? ከዛ መሐመድ ምን አለ? እቺ ሀፍዛ በጣም ተው እናንተ ሰዎች እየተዘማዘሙ ይላል። እሺ፣ so ከዛ ምን አለ መሐመድ? "She is unlawful for me" አለ። By the way ማነበው ሁለቱን ጃላሎች ነው፣ የዲኑን ጃላሎች አልሱዩጢና ያኛው ማን ነው? ሰላሜ።
ግን እንትን የሚል የለውም። ሀፍሳ ስትደርስበት በእኔ ተራ፣ on my day, on my bed ምናምን የሚል ነገር አላገኘም። ምክንያቱም የአረብኛው ምን ይላል?
ይኸው
في يومي وعلى فراشي።
ጭራሽ በፍራሿ ነው።
አዎ።
ቱ ቱ። Anyhow እሺ፣ ይኸው ይህንን ነው አይደል እያልከኝ ያለው?
እንዳለን ከተረጎሙት እሱ ነገር መኖር አለበት።
Became upset by the fact that this had been taken place in her own house and on her own bed. በገዛ አልጋዋ ላይ፣ በገዛ አልጋዋ፣ በገዛ ፍራሿ ላይ ነው መሐመድ በገዛ ጎራዴ ነው ያረደኝ አለ ባለፈው አንዱ። እና በገዛ አልጋዋ ላይ ነው መሐመድ ከባሪያው ጋር ወሲብ ሲያደርግ የነበረውና finally በአማርኛ አመጡት ደግሞ አማርኛ ቁርአን ብለው ይሄ ከነ ምናምኑ እሱ ላይም same thing ነው ያለውና ቁርአን is full of amazing
እኔ ግን በጣም የሚገርመኝ ነገር ይሄ ሁሉ ነገር እያለ ሙሐመድ ንጹህ ነው፣ ምንም ኃጢአት የለበትም የሚሉት ነገር።
Yeah, I think ቁርአኑም ያንን allow አያደርግም እኮ። መሐመድ ኃጢአት የለበትም ማለት አንችልም። ምክንያቱም even ቁርአኑ እንኳን መሐመድ ኃጢአት እንዳለበት ነው የሚያወራው። ለምሳሌ ምዕራፍ 48 ላይ ተመልከቱ፣ እንዲህ ይላል። ምዕራፍ 48 ቁጥር 2 ላይ መሐመድ ኃጢአተኛ ነው። እንዲህ ይላል፣ አላህ ከኃጢአቴ ያለፈውንና የሚመጣውን ለአንተ ሊምር ጸጋውንም በአንተ ላይ ሊሞላ ቀጥተኛውንም መንገድ ሊመራ ከፈተልህ ይላል። ከንጹህም ንጹህ ይኸው ተመልከቺማ፣ ከድጃ ነው ምናምን ተመልከቺ። አላህ ከኃጢአቴ ያለፈውንና የሚመጣውን ለአንተ ሊምር ጸጋውንም በአንተ ላይ ሊሞላ ቀጥተኛውን መንገድ ሊመራ ከፈተልህ። እ? የትኛውን የትኛውን ኃጢአት ነው የሚምረው አላህ? ከኃጢአት ያለፈውን your past፣ እሺ፣ የሚመጣውንም guarantee እየሰጠ ያለው ለሚመጣውም ኃጢአቱ ነው። ኃጢአት የለውም ማለት አትችይም። ከዲ so አትበይ ደግሞ ገብተሽ እስቲ ተወያይ። እኔ invite ላድርግሽ። እኔ ሙስሊም ሴቶች ናቸው ደስ የሚሉ confidence ኣቸው። እሺ አንዴ ከዲ ይኸው invite አድርጌያለሁ። እስቲ ግቢ።
እንግዲህ አንድን የማያጨስ ሰው እስከ ዛሬም አታጨስም ወደፊትም ለምታጨሰው ከበሽታ ንጹህ ትሆናለህ አትለውም። ሰውየው ኃጢአት ስላለበት ነው ከኃጢአትህ ወደፊትም እስከ ዛሬም ተምርሃል የተባለው። ለምን እንድድና እንደሚያደርጉት አይገባኝም እኔ።
ያ ያለፈ ኃጢአት የሚመጣ እሺ ማማይ
እንትን የሚለውን act አሁን እያየሁት ነበረ። አዲሱ ቁርአን በእንትን ማለት ነው ማብራሪያ እና ሰላም አይተዋል። ሱረቱል አሕዛብ ቁጥር 37ን ዘለውታል። 34 35ን ያብራራና ይሄ አይደለም እኮ ይሄ ነው እንዴ ልላክልህ ቴሌግራም።
እኔ ነው። አዎ ላኪልኝ እስቲ። እኔ እንትኑ screenshot ኡ
ከዛ 37ን ምክንያቱም የሰው ሚስት መንጠቁን ምናምን ይሄ ያው በአማርኛ ስላደረጉላችሁ ማብራሪያው ይሄን ካነበቡ ቀጥታ እንደሚለቁ ያውቃሉ።
የዘይድ እስቲ ላኪልኝ ማማይ እሱን ነገር። እኔ screenshot ኡ ደርሶኛል። አንዳንድ ወሳኝ ወሳኝ የሚባሉ አንድ ሰው screenshot ልኮልኛል። So የዘለሉት ምን የሚለውን ክፍል ነው። መግባት አልችልም። የሚችል ሰው share ላርግልህ እስቲ share አርጊ፣ ከዲ share አርጊ። እሺ የዘለሉት ይሄን እንዲህ የሚለውን አንቀጽ ነው። By the way ምንም ማብራሪያ ሳያስፈልገው ይሄኛው አንቀጽ ምን እያለ እንደሆነ አንድ ሰው ዝም ብሎ መረዳት ይችላል። እንዲህ ይላል አንቀጹ፣ ተመልከቱ። ለዚያም አላህ በእርሱ ላይ ለለገሰለትና በእርሱ ላይ ለለገስክለት ሰው አላህ ገላጭ የሆነውን ነገር በነፍስ ውስጥ የምትደብቅና አላህን ልትፈራው ይልቅ የተገባው ሲሆን ሰዎችን የምትፈራ ሆነ ሰዎች እሺ ማማይ ሰዎችን የምትፈራ ሆነ ሚስትህን በአንተ ዘንድ ያዝ አላህንም ፍራ በምትል ጊዜ አስታውስ። ዘይድም ከእርሷ ጉዳይን በፈጸመ ጊዜ በምዕመኖች ላይ ልጅ አድርገው ባስጠጓቸው ሚስቶች ከነርሱ ጉዳይን በፈጸመ ጊዜ ችግር እንዳይኖርባቸው በእርሷ አጋባን። የአላህ ትእዛዝ ተፈጻሚ ነው ይላል። ስለምንድን ነው የሚያወራው? መሐመድ አንድን ሰው ማንም ሊሆን ይችላል፣ ያ ሰው ሚስትህን በአንተ ዘንድ ያዝ፣ አላህን ፍራ እያለው ነው። Okay እስቲ አንድ guest የላከ ሰው ሙስሊም ቢሆን እስቲ እሺ፣ ራሚ ምናምን ራማ ሳልምታ ሰላምታ እሺ፣ I think ሙስሊም ቢሆን ደስ ባለኝ። እሺ ራማ ሰላም ራማ ራማ ይሰማል ድምጻችን? ራማ ራማ እሺ እሺ። ሰው mute እያደረገ ከሆነ ላስወጣው።
አይሰማም?
እሺ ይሰማል። አለክ
ጉግል አለክ እንዴ? ስልክክ ላይ መክፈት ይችላል አይደለ?
ጉግል አቤት አቤት።
ጉግል ጉግል መክፈት ይችላል አይደለ?
ጉግል ምን ያደርግልሃል?
ቀደም እንትን ከሰማይ ብረት አልወረደም እያልክ ነበር።
ከሰማይ ብረት እሱ ጋር እንመጣለን፣ ችግር የለውም። ሙስሊም ነህ አንተ?
አንዴ እሱ ጋር ነው። አዎ እሱ ጋር ነው መጀመሪያ።
እንመጣለን። ሙስሊም ነህ አንተ?
አይናለኝ። አዎ ነኝ።
እ?
አዎ።
ሙስሊም መሐመድ ነብይ ነው brother?
ነብይ ነው መጀመሪያ፣ ከዛ ናለኝ አልኩ።
No፣ መሐመድ ነብይ ነው ወይ? ነብይ ነው አልከኝ።
Metal Come from the sky ብለህ search አድርግ ከፈለክ ያው ላኩልክ።
እሺ እንደዛ ከሆነ መረጃን አምጣ፣ ችግር የለውም። ከዛ ከነ ጥናቱ ምናምን ታመጣልናለህ። ጥናቱን እንደዛ ያጠናው ማን እንደሆነ።
በቃ ይኸው እሺ ግባ እንዴ።
So እሱ የመጀመሪያው ነው። ሁለተኛው ነገር አንዴ፣ ሁለተኛው ነገር I think ቤት ርዕስ አስቀምጬ ነው የገባሁት አይደል ራማ? So ብረት የት ነው ያለው የሚል አይደለም ርዕሳችን። ርዕሳችን የቁርአን ጉድ የሚል ነው። So እሱ ላይ ማውራት ትችላለህ።
ይሄኛውን ብታይልኝ ደስ ይለኝ ነበረ።
እሺ እሱን ከነ ጥናቱ ታመጣልኛለህ።
ያው search አድርግና ፊት ለፊት አንድ ያሳየኝ።
እኔ ለምንድን ነው search ማድረገው? መረጃ ይዛ አይደል የመጣው?
ያው search አድርግና ጉግል ላይ ገባ።
እኮ ከፍተኛው ላይ እንትን ከፍት ምንድን ነው ላስፋህና ከዛ መረጃውን አሳየን።
ስልክ የለኝም። አንድ
ከሰማይ እንደወረደ ያሳየን።
ጥናቱን ያጠናው ሰው አዎ አሳየን እስቲ። ይኸው ከፍ አደረኩ።
አንድ ስልክ ብቻ ነው ያለኝ። ለምን search አታደርገው?
ለምንድን ነው search ማድረገው brother?
ምን ፈርተህ ነው ማሳየት?
መፍራት ሳይሆን መረጃውን ያመጣው አንተ ነህ። ምን አስፈራኝ?
አይ ፈርተህ ነው። ፈርተህ ካልሆነ ምን ችግር አለው ብታሳይ?
ቤቴን ከፍቼ ቤቴን ከፍቼ brother እያወራሁ ፈርተህ
የለም ካልክ እኮ ምን ችግር አለው ብታሳይ? እኔ ያሳየሁት አንተ ያሳየው ምን ልዩነት አለው?
እኔ ነኝ ብረት አለ ብዬ ያልኩት አንተን አይደል?
አይደለም ልጁ አለ። ከዛን ግመል ግመሉ ለወረደ ይላል ምናምን ብላችሁ ልትላጡ ምናምን ሞከራችሁ። እስኪ ክፈትና ከሰማይ ብረት እንደወረደ ብረት እንደወረደ አሳየ።
እሺ ስለዚህ መረጃ ማምጣት ያለበት ማን ነው?
እኮ ላሳየህ እኮ
እሺ አሳይ። መረጃ ማምጣት ያለበት ማን ነው? እኔ ነኝ?
ለምን አከፍትም?
Guest ልከህ ገብተህ መረጃ አለኝ ብለህ ከዛ እኔ ነኝ መረጃ የምከፍትልህ? እንደዛ ነው ነገሩ brother። እንደዚህ ነው logic የሚሰራው።
ይኸው ለልጁ አሳየው። የልጁ ጥያቄ እኮ ነው።
ሲቀጥል ጎግል ነው መረጃ፣
የልጁን ጥያቄ አረጋግጠለት።
ጎግል ነው መረጃ።
ይኸው ምንድን ስትሉ ነበር ቅድም?
ጎግል ኢየሱስ ተሰቅሏል ይላል። ምን ትላለህ?
አልተሰቀለም። ይኸው ይሄንን ይኸው ትክክለኛ
እሺ ጎግል ላይ was Jesus crucified ብዬ ላሳይ። አንዴ አንተ ጎግል መረጃ ከሆነ ቆይ አንዴ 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 አንዴ
ሳይንስ አንድ ነገር አለ ልንገርህ፣ ስማኝ።
በእውቀት የማያወራ ከሆነ ተው።
አንዴ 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 አንዴ
Act እንትን የሚለውን ያገኘሁት ሱረቱል አሕዛብ ቁጥር 37 ግን ማለት ነው እንዴት ዘይነብን እንደወሰዳት እንዴት ብሎ ወደዳት ምናምን የሚለውን ሳያብራሩ ዘይነብ ማለት እንዲህ ናት በቃ አለፉት። ሌላውን እኮ አብራርተውታል እኮ።
እችን አንቀጽ ዘለሏት ማለት ነው። እሺ brother ይኸው ተመልከት። ጎግል ላይ was Jesus crucified ብዬ search አደረኩኝ። ከዛ ምን መረጃ እንዳመጣልኝ ተመልከት። ይታያል። ይሄ if መረጃ ጎግል ከሆነ "The crucifixion of Jesus occurred in first century Judea, most likely in 30 AD or 33" ይታያል። ይህን ትቀበላለህ?
አንድ ጥያቄ ልጠይቅህ። እዛው ላይ አንድ ጥያቄ ልጠይቅህ።
ቆይ ቆይ፣ ይህን ትቀበላለህ? አትጠይቀኝ፣ አትጠይቀኝ። ይህን ትቀበላለህ?
አይ ልጠይቅህ። ምን ችግር አለው?
ቆይ ይህን ትቀበላለህ ወይ?
እንደማልቀበል ልጠይቅህ፣ ጠይቄ ላስረዳ።
ትቀበላለህ? አይ መልስ መልስ፣ ችግር የለውም።
እንደማልቀበል ላስረዳ።
ትቀበላለህ? አትቀበልም?
የማይገናኝ ነገር እኮ ነው ያገናኝ።
ትቀበላለህ? መልስ መልስ ስጠኝ መጀመሪያ።
አልቀበልም፣ አልቀበልም።
አትቀበልም አይደል? መረጃዬ ጎግል ነው።
የማይገናኝ ነገር ነው ያገናኝ።
ለምን አትቀበልም?
አ? ሳይንስ ሳይንስ ጎግል እኮ ያመጣልህ እኮ ክርስቲያን አማኞች እንደሚሉት ነው ያመጣልህ።
መረጃዬ ጎግል ነው። ጎግል ነው መረጃዬ። ዊኪፒዲያ ነው። ዊኪፒዲያ No, no, no።
ሳይንቲስቶች ደግሞ ሳይንቲስቶች የዚህ ዘመን ያዩትን ነገር እኮ ነው ያመጡት።
ዊኪፒዲያ historians Brother አትረብሽ። Historians ዊኪፒዲያ ይታያል። የኛው መረጃ ደግሞ ዊኪፒዲያ historians።
ከማን ነው ያመጡት መረጃውን እኮ ነው።
የትኛው historian ነው የኢየሱስን መሰቀል የሚጠራጠረው? አንድ historian ጥራ እስቲ።
ኢየሱስ በምን ያህል ዘመን ነበረ? የአሁን ሳይንስና የድሮውን ነገር ታገናኛለህ?
አንድ historian ጥራ brother። አንድ historian ጥራ።
አይደለም ድሮ በታሪክ በታሪክ የመጣ
ኢየሱስ አልተሰቀለም ብሎ አንዴ ራማ ራማ አንዴ ደርባ አታውራ። ኢየሱስ በመረጃ ነው የምናወራው አይደል? ኢየሱስ አልተሰቀለም ብሎ የሚያምን አንድ historian ጥራ ቶሎ በል።
ኢየሱስ አለመሰቀሉ
አዎ historian፣ አንድ የታሪክ ምሁር።
የተሰቀለ የተረገመ ነው የሚለው መጽሐፍ ቅዱስ ራሱ
ጥያቄ ምንድን ነው?
የኢየሱስ አለመሰቀሉ ነው አይደለ?
ምን ብዬ ጠየቅኩ?
መጽሐፍ ቅዱስ ራሱ መረጃ ነው። መረጃ ነው ራሱ።
አይደለም ምን ብዬ ጠየቅኩ? No ምን ብዬ ጠየቅኩ?
አንድ ታሪክ History አምጣ አልኩህ። History አምጣ፣
አንድ አንድ ምን historian ማለት ምን ማለት ነው?
ታሪክ አምጣ አልክ። እኔ ደግሞ ከዛ የተሻለ ደግሞ መጽሐፍ ቅዱስ
አይደለም historian ማለት ታሪክ ማለት ነው።
History አይደለ ያልከው?
Historian.
እሺ historian ምንድን ነው?
Historian ማለት የታሪክ አጥኚ። አንድ ጥቀስ እስኪ በምድር ላይ እስካሁን ያለ።
ከመጽሐፍ እሺ፣ ሁለቱ ነገራቶች ያገናኛቸዋል።
አቤት?
ሁለቱ ነገራቶች ያገናኛቸዋል።
አገናኛቸዋለሁ። Historian ጥቀስ ብዬ አገናኛቸዋለሁ ትላለህ።
ሳይንስና ታሪክ ጥናት ያገናኛል። ሳይንስና ታሪካዊ ጥናት፣ ታሪካዊ ጥናት ያ ሰውዬ አሁን ይህንን የለጠፈው ሰውዬ ጉግል ከመጣ ምን ያህል ጊዜው ነው? ምን ያህል ጊዜው ነው?
ሰውዬ አይደለም brother፣ ዊኪፒዲያ ነው።
ጉግል የለጠፈው ሰውዬ ኢየሱስን አይቶታል ወይ?
አታውቅም እንዴ ወይስ brother፣ ወይ ራስህን አታዋርድ እንጂ ዊኪፒዲያ እኮ ነው mention እያደረኩ ያለሁት።
ኢየሱስን አይቶታል ወይ? ጉግል ኢየሱስን አይቶታል ወይ?
ዊኪፒዲያ።
አይቶታል። ይሄን መልሰዋ። ኢየሱስን አይቶታል ወይ? አይቶታል?
እንዲህ ነው ነገሩ።
ኢየሱስን ኢየሱስን አይቶታል ወይ?
ተመልከት፣ ተመልከት። እንዲህ ነው ነገሩ። አላየውም። ኢየሱስን አላየውም፣ አላየውም፣ አላየውም።
ኢየሱስን አይቶታል ወይ? የለጠፈው ሰውዬ ኢየሱስን አይቶታል ወይ?
እሺ አሁን ልስማ። መልስ ሰጠው አይደል?
አላየውም አይደለ?
አንዴ አንዴ አንዴ።
ቆይ ልነግርህ ነው። ስማ፣ ሳይንስና ይሄን እንዴት ታገናኛለህ? ከየት ጀምሮ ነው ሳይንስና ይሄን መገናኘት የጀመረው?
እሺ ሳይንስና እንትን እንደሚገናኝ ያሳያለሁ።
ታሪክና ሳይንስ እንዴት ይገናኛል?
አንዴ አንዴ እድል ስጠኝ brother።
ይሄ እኮ በታሪክ እኮ የመጣ ነገር እኮ ነው። አለቀ።
አትጩ እባክህን፣ አትጩ፣ ዝም ብለህ ስማ። አሁን so መረጃ ብዬ ስለ ምንድን ነው ያልከኝ? ጎግል ነው አይደል? ጎግል ክፈት ነው አይደል ያልከኝ? ነው አላልክም?
አዎ።
የአንተን መስፈሪያ ይዤ ጎግል ላይ ኢየሱስ ተሰቅሏል ወይ ብዬ ስል ተሰቅሏል አለ። ለምን አትቀበልም?
ይሄ ታሪክ ነው። ታሪክና ሳይንስ የተለያዩ ሁለት የተለያዩ ነገራቶች ናቸው።
ምን ላይ ነው ታሪኩን ያገኘው? ሳይንሱንም
ሳይንስ ማለት እኮ የዚህ ዘመን እኮ ነው። ይሄ እኮ ይሄን story እኮ አሁን እኮ የምታመጣልኝ story እኮ የሁለት መቶ
ሳይንሱን ምን ላይ ነው ያገኘው? ግድ የለም። ሳይንሱን ምን ላይ ነው ያገኘው?
ጎግል ላይ። የአንተ የሁለት ሺህ
Thank you very much። ይኸው እኔ ጎግል ላይ ኢየሱስ ተሰቅሏል ይላል።
ይሄ እኮ 2000 ዓመት እኮ ያለፈውን ታሪክ እኮ ነው እያመጣ የሚያወራልህ።
ለምን ብረት search አድርግና አሳየው። ከሰማይ ብረት እንደሚዘንብ ያሳየው።
እሺ አሁን አንተ መረጃ ሲይዘህ ስትመጣ ድጋሚ ያስገባለሁ ማለት ነው። እንደዚህ ከተጫወትን ይበቃል። እሺ ሌላ ሙስሊም ሸረፈዲን፣ የዲኑ ሸረፍ ና ግባ እስኪ። Okay ሸረፈዲን ና ግባ። እሺ ሰላም ሸረፈዲን።
ሰላም።
ሸረፈዲን ይሰማል ድምጻችን?
ሰላም ነው።
እግዚአብሔር ይመስገን። ድምፅህን ጮክ በል፣ ድምፅህን ከፍ አድርግ።
እኔ የምለው
አቤት።
በመጀመሪያ እኮ አንተ ለንጽጽር እኮ አትበቃም።
አቤት።
ለንጽጽር አንተ አትበቃም። ብቁ አይደለህም።
አዎ አልበቃም። እውነት ነው፣ እውነት ነው፣ ይቀረኛል። So ርዕሱን አይተዋል?
ለምን እንደማት አንተ አንተ ስማኝ፣ አንተ ጎበዝ ከሆንክ፣ ንጽጽር ጎበዝ ከሆንክ ለምን ከኢብራሂም ጋር አትገጥም?
የውይይት ጥሪ እንዲህ ታደርጋለህ ሸረፈዲን፣ ተመልከት።
ኢምራን ስማኝ እባክህ አትቀበጣጥር። እሺ ልጁ ላይ
እሺ ስማኝ፣ አለ ጥያቄ ጠየቀኝ አይደል? መልስ ልስጥህ።
አንተ ስማኝ ቀድመህ ልጁ ላይ እንደጮህኩ ልጁ ላይ እንደጮህኩ እኔ ላይ ላጩ ስርዓት ይኑርህ።
መልስ አትፈልግም? መልስ አትፈልግም? እሺ ትሰማኛለህ? መልስ ልስጥህ። እሺ thank you።
እሺ።
ከኢምራን ጋር ለምን አትወያይም? ከሌሎች ሰዎች ጋር ለምን አትወያይም ነው አይደል ጥያቄው?
አዎ።
አንተ ለምጠቅሳቸው ለእያንዳንዱ ሰዎች ስማቸውን ጠቅሼ የውይይት ጥሪ አቅርቤያለሁ። እነሱ የገጠር ሙሽራ ናቸው፣ ከቤት ማይወጡት። በ co-host debate